والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
የሰው ልጆች 50,000 ዓመት ከቆሙ በኋላ አምላክ አላህ ስብሓነሁ ወተዓላ ፍርድ ይጀምር ዘንድ አማላጅ የሚሆንላቸውን አካል የሰው ልጆች ይፈልጋሉ። አደም እንዲያማልዳቸው ከአላህ ዘንድ ሂደው አደምን ይጠይቁታል። አደም ሆይ፣ አላህ ፍርድ እንዲጀምርልን 50,000 ዓመት ቆምን እዚህ ምድር ላይ፣ አንድ ሜዳ ላይ ለ50,000 ዓመት ይቆማሉ የሰው ልጆች። የውመ የቁሙ ናስ ሊረቢል ዓለሚን ይላል አላህ። የሰው ልጆች ሁሉ ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ 50,000 ዓመት ያክል በሚቆሙ ጊዜ እያለ ይናገራል። አንድ ሜዳ ላይ ፀሐይ የስንዝር ያክል ርቃቸው እርቃናቸውን በቸርኪያቸው ያለ ጫማ ባዶ እግራቸውን ለ50,000 ዓመት የሰው ልጆች ይቆማሉ። ሁሉም ሰው እንደየስራው ላቡ ያሰምጠዋል። فمنهم من يغرقه العرق إلى أنفه أو إلى فمه أو منهم من يلجمه العرق إلجاما። ነቢያችን صلى الله عليه وسلم ላቡ እስከ አፉ ድረስ፣ እስከ አፍንጫው፣ እስከ አይኑ ሙሉ ሰውነትን የሚያሰምጠው ሁሉ አለ ብለዋል። እንደየስራቸው። ሰባት ሰዎች ግን ከአርሽ ጥላ ስር ይጠለላሉ። እነርሱም ብዙ ጊዜ ነግሬያቸዋለሁ። አሁን ወደ ምልጃው እንምጣ። የሰው ልጆች 50,000 ዓመት ከቆሙ በኋላ አላህ ስብሓነሁ ወተዓላ ፍርድ ይጀምር ዘንድ ማንን እንጠይቅ እስኪ ከአላህ ዘንድ ሂዶ የሚለምንልን ብለው እንዳለ ከአደም ጀምሮ እስከ ቂያማ ድረስ የተፈጠሩ ሰው ሁሉ ነቢያቶችን አማላጅ እንዲሆኑላቸው ልመና ይገባሉ። መቼም ከአምላክ ዘንድ ቅርብ ከሰው ልጆች ሁሉ ነቢያቶች ናቸው አይደለም? አዎ፣ ለ50,000 ዓመት ያክል። ከዚያ ማን ጋር ይሄዳሉ? መጀመሪያ የሰው ልጆች ተሰባስበው አደም ጋር ይሄዳሉ። እንዳለ የሰው ልጅ ከአደም እስከ የውመል ቂያማ ያሉ ተሰብስበው ያ አደም ይሉታል። አንተ አደም ሆይ፣ አንተ ያኔ ኸለቀከ ላሁ ቢየዲህ ወነፈኸ ፊከ ሚን ሩሒህ ወአስከነከ ልጀና ወአስጀደ ለከ ልመላኢካ አላ ተራ ማ ነሕኑ ፊህ አላ ተራ ማ ቀድ በለግና እሽፈዕ ለና ኢላ ረቢክ ብለው ይጠይቁታል። አንተ አደም ሆይ ይሉታል የሰው ልጆች ሁሉ ተሰባስበው፣ አምላክ አላህ በእጁ ነው የፈጠረህ አንተን አክብሩህ፣ እንዲሁም ከመንፈሱ ከሩሑ ዘርቶብሃል ከፈጠራቸው ሩሖች፣ መላእክቶችንም ለአንተ ስጁድ እንዲወርዱልህ አድርጎሃል፣ ጀነትም እንድትገባ አድርጎሃል። እና እባክህን አላህ ዘንድ አንተ በጣም መልካም ነህና በእነዚህ ነገራቶች አላህ ዘንድ ቦታ አለህና እባክህን አላህ ፍርድ እንዲጀምርልን። ሱብሓነላህ፣ በጣም በመሰልቸታቸው የተነሳ የሰው ልጆች 50,000 ዓመት ከመቆማቸው የመሰልቸታቸው የተነሳ ፍርድ ጀምርልን፣ አላህ ፍርድ እንዲጀምርልን የሚሉት ምድር ላይ በሰሩ ስራቸው ከዚያ ወይ ወደ ጀነት ወይ ወደ ጀሃነም እንድንገባ ፍርድ ይጀምርልን ለማለት ነው። ገብታችኋል አይደለም? እና እባክህን አደም ይህ ሁሉ ክብር አለህ ከአላህ ዘንድ፣ ፍርድ እንዲጀምርልን ዘንድ ተማጸንልን ከአላህ ዘንድ ሂደህ፣ አናሳዝንህም ያለንበት ሁኔታ ያው 50,000 ዓመት ተሰቃየን እባክህን ብለው ይለምኑታል አደምን። ከዚያም በኋላ ምን ይላቸዋል አደም? إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد نهيت عن أكل تلك الشجرة فأكلت نفسي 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 اذهبوا إلى غيري اذهبوا إلى نوح ይላቸዋል። ሰዎች ሆይ ይላል አደም፣ ሱብሓነላህ፣ ዛሬ ጌታዬ ከዚህ በፊት ያልተቆጣውን ከባድ ቁጣ ተቆጥቷል። ከዚህም በኋላ እንዲህ አይነት ቁጣን አይቆጣም። የተቆጣው ለምንድን ነው አላህ ብላችሁ ከተጠየቃችሁ እንዳለ የሰው ልጆች ምድር ላይ ፈጥሯቸው ያን ሁሉ እድሜ ሰጥቷቸው አምፀውት ከፊቱ የቆሙበት ጊዜ ነው። አጥፍተህ ስትመጣ እንዴት ነው ወደ እናትና ወደ አባትህ ቤት ለምሳሌ ትምህርት ቤት ሂድ ብላህ እናትህ፣ አንተ ግን ትምህርት ቤት ሳትሄድ በቃ ፊልም ቤት፣ ሌላ የማይሆን ቦታዎች ውለህ ስትመጣ የምታሳየህ ፊት እንዴት ነው? ወሊላሂ ልመሰሉ ልአዕላ። ልክ እንደዚህ አላህ ስብሐነሁ ወተዓላ እርሱን ይገዙት ዘንድ የሰው ልጆችን ፈጥሯቸው እርሱን ክደውት ፍጥረታትን ሁሉ ሲያመልኩ የነበረ ማህበረሰብ ከፊቱ የሚቆሙበት ጊዜ ነው። የዛኔ አላህ ስብሐነሁ ወተዓላ እንዳለ የሰው ልጆችን ይቆጣባቸዋል። አደም ምን ይላል? ዛሬ ጌታዬ ከዚህ በፊት ያልተቆጣውን ከባድ ቁጣ ተቆጥቷል። ወደፊትም እንዲህ አይነት ቁጣ አይቆጣም። እኔ ደግሞ እንደምታውቁት ጀነት ውስጥ ያችን ዛፍ ቅጠል እንዳትበላ ተብዬ ተከልክዬ የአላህን ትእዛዝ አምጬ በልቻለሁኝ። ምንም እንኳን ምህረት ቢያደርግለት ለአደም፣ አደም ግን ከአላህ ፊት ለመቆም ያፍራል። ምን ይላቸዋል? ዛሬ ከአላህ ፊት ቁሜ አማላጅ የምሆንበት ድፍረቱ የለኝም። በዚያ ምክንያት ከኔ ውጭ ሌላን ሰው ፈልጉ፣ ሌላ ሰው ጋር ሄዱ ይላቸዋል። ማን ጋር እንሂድ ይሉታል። اذهبوا إلى نوح ይላቸዋል። ወደ ኑህ ዘንድ ሂዱ፣ እርሱ ከኔ የተሻለ ይሆናል ብሎ ይነግራቸዋል። ወደ ኑህ ዘንድ ይመጣሉ። ወደ ኑህ ዘንድ ይመጣሉ። ከዚያም ኑህ ዓለይሂ ሰላም ይጠይቁታል። እርሱንም አንተ ኑህ ሆይ፣ አንተ أول الرسل፣ አንተ የመጀመሪያው ረሱል ነህ ወደ ምድር ላይ፣ እንዲሁም ደግሞ وسماك الله عبدا شكورا፣ አመስጋኙ ባሪያ እያለ አምላክ አላህ አወድሶሃል። እባክህን ወደ አላህ ዘንድ ሂደህ አማላጅ ሁንልን፣ ፍርድ እንዲጀምርልን ዘንድ ጠይቅልን ይሉታል። እርሱም ልክ እንደዚያው ልክ እንደ አደም ይላቸዋል። ምን ይላቸዋል? እነሆ ዛሬ አምላኬ አላህ ከዚህ በፊት ያልተቆጣውን አይነት ከባድ ቁጣ ነው የተቆጣው። ወደፊትም እንዲህ አይነት ቁጣ አይቆጣም። እኔ ደግሞ በህዝቦቼ ላይ ዱዓ አድርጌባቸው እንዲጠፉ አስደርጌያለሁኝ። በዚያ ምክንያት ከጌታ የፊት የምቆምበት ድፍረቱ የለኝም ይላል። ምን ብሎ ነው ዱዓ ያደረገባቸው ኑህ? ኑህ 950 ዓመት ዳዋ አድርጎ ከዚያም በኋላ እንደማያምኑ አላህ ስብሐነሁ ወተዓላ ከዚህ በኋላ ማንም ሰው አያምንም ብሎ ሲነግረው ዱዓ አድርጎ ነበር ኑህ። رب لا تذر على الأرض من الكافرين ديارا፣ አምላኬ ሆይ ምድር ላይ አንድንም ከሃዲን እንዳትተው፣ ምድር እንዳለ የምድር ከሃዲን ርግርግ አድርገህ አጥፋ ብሎ ዱዓ አድርጎ አላህ ስብሐነሁ ወተዓላ ከሰማይ ውሃን ከምድር ውሃን አፍልቆ የዓለምን ከሃዲ እንዳለ ጥልቅልቅ አድርጎ በማዕበል አጥፍቶለት ነበር። ያንን ዱዓ በማድረጌ ከታጋሾቹ ላልሆን እችላለሁኝ እና ያንን ዱዓ በማድረጌ ተሳስቻለሁኝ ብሎ ያስባል። ሱብሓነላህ። ነቢያቶች ከኃጢአት ጥብቅ ናቸው። ቢሰሩም እንኳን ያ ኃጢአት የተባረ ነው ለእነርሱ። ከሰው ልጆች በላይ ለአላህ ስብሐነሁ ወተዓላ ምህረትን የሚማጸኑ ናቸው። አላህ ስብሐነሁ ወተዓላ ምህረትን የሚማጸኑ ናቸው። ግልጽ ነው። كانوا يستغفرون ربهم كلما وقعوا في الذنوب والمعاصي وإن الله تبارك وتعالى قد عصمهم عن الذنوب والمعاصي። እና በዚያ ምክንያት ምን ይላል? ያንን ዱዓ በማድረጌ ዛሬ ከጌታ ፊት የምቆምበት ድፍረት የለኝም፣ ከኔ ሌላ ሰው ፈልጉ ይላቸዋል ኑሕ። እሺ ወደ ማን እንሂድ ይሉታል። اذهبوا إلى موسى ይላቸዋል። ወደ ሙሳ ጋር ሂዱ ይላቸዋል። ወደ ሙሳ ዘንድ ማን ነው? ወደ ኢብራሂም ዘንድ ሂዱ ይላቸዋል። ኢብራሂም ዘንድ ይሄዳሉ። ኢብራሂምም እንደዚያው አንተ ኢብራሂም ሆይ እባክህ ከአላህ ዘንድ አማላጅ ሁንልን፣ ያለንበት ሁኔታ አያሳዝንህም፣ እባክህን ፍርድ ጀምር ዘንድ ተማጸንልን ይሉታል። እርሱም ምን ይላቸዋል? ልክ እንደ ቀደምቶች ነቢያቶች ዛሬ ጌታዬ ከዚህ በፊት ያልተቆጣውን ከባድ ቁጣ ተቆጥቷል፣ ወደፊትም እንዲህ አይነት ቁጣ አይቆጣም። እኔ ደግሞ ሶስት ውሸት ዋሽቻለሁኝ፣ ምንም እንኳን አላህ ምህረት ቢያደርግልኝ በዚያ ምክንያት ከጌታዬ ፊት የምቆምበት ድፍረት የለኝም እና ከኔ ሌላ ሰው ፈልጉ አማላጅ የሚሆንላችሁ፣ ዛሬ ነፍሴ በዳነችልኝ ይላል። ሁሉም ነቢያት ነፍሲ ነፍሲ ይላል። ነፍሴ በዳነችልኝ ዛሬ ጭራሽ ለእናንተ የማስብበት ጊዜ አይደለም ይላሉ። ከአንተ ውጭ ሌላ ወዴት እንሄድ ይሉታል። اذهبوا إلى موسى፣ ወደ ሙሳ ጋር ሂዱ፣ እርሱ ከኔ የተሻለ ነው ይላቸዋል። ኢብራሂም የዋሸው ውሸት ምንድን ነው ካላችሁ፣ አንደኛ ጣዖቶቹን ከሰባበረ በኋላ እንደምታውቁት ምንድን ነው ያላቸው? قال بل فعله كبيرهم፣ እኔ ሳልሆን የሰበርኩት ትልቁ ጣዖት ተቆጥቶባቸው እርሱ ነው የሰባበራቸዋል። ኢብራሂም ዓለይሂ ሰላም ጣዖት አምላኪዎችን ባጭሩ ልንገራችሁ፣ ልክ ወደሆነ ቦታ ሲሄዱ እነርሱ የበዓል ቀናቸውን ለማክበር ና እንሂድ አሉት። فقال إني سقيم፣ እኔ አሞኛል ዛሬ አልሄድም አላቸው፣ ሳያመው። አንደኛ ውሸት ይሄ ነው። እዚያ ቀርቶ ያንን ጣዖትን ለመሰባበር ነው እርሱ። ከዚያም በኋላ አንደኛ ውሸት ይሄ ነው፣ ያላመመውን አሞኛል ብሎ። ሁለተኛ ውሸት ደግሞ ምንድን ነው? እዚያው ጣዖቶቹን እንደሚሰባብርባቸው ለመጨረሻ ላሉት ሰዎች ነግሯቸዋል። وتالله لأكيدن أصنامكم بعد أن تولوا مدبرين፣ ከዚያ ከበዓል ስፍራችሁ ሳትመጡ በፊት ወላሂ በአላህ ስም እላለሁ ጣዖቶቻችሁን እሰባብራችኋለሁ ጠብቁ ብሏቸዋል። ልክ ሲሄዱ እነሱ ምን እንዳደረገ ታውቃላችሁ? እንዳለ ጣዖታቸውን ማለት ነው በፋስ ስብርብርብር አድርጎ ዋናውን ትልቁን ብቻ ትውት አድርጎታል። ፋሱንም እዚህ ጋር አስቀምጦለታል፣ ጣዖቱን ማለት ነው። ግልጽ ነው አይደለም? ፋሱን እዚህ አስቀምጦለታል። ይሄን ያደረገበት ምክንያት ልክ መጡ ሰዎቹ ከበዓል ቦታቸው ማን ነው ይሄን የሰራው ብለው ተጠየቀ። አንድ ኢብራሂም የሚባል ወጣት እሰባብራቸዋለሁኝ ሲል ሰምተናል ብለው ተናገሩ የሆኑ ሰዎች። ጥሩት ተባለ ኢብራሂምን። በጊዜው የነበረው ንጉሥ አስጠራው። አንተ ነህ የሰበርከው ብሎ ኢብራሂምን ተጠየቀ። أأنت فعلت هذا يا إبراهيم አሉት። አንተ ነህ እነዚህን ጣዖቶቻችንን አምላኮቻችንን የሰባበርክብን አሉት። ኢብራሂምን ቢላቸው ጥሩ ነው። قال بل فعله كبيرهم፣ አይ እኔ አይደለሁም፣ ትልቁ ጣዖት ተቆጥቶባቸው ነው እርሱ የሰባበራቸው። አታዩትም? ፋሱን እዚህ አስቀምጦታል። فاسألوهم إن كانوا ينطقون አላቸው። ካላመናችሁኝ አምላኮቻችሁን የተሰባበሩትን ጠይቋቸው፣ ማን እንደሰበራቸው ይነግሯችኋል እነርሱ አላቸው። አያችሁ አይደለ? ዳዋ እያደረገላቸው ነው እግር መንገዱ። فرجعوا إلى أنفسهم አለ አምላክ አላህ ስብሐነ ወተዓላ። የዛኔ ቆም አሉና ወደ ራሳቸው ተመለሱ አለ። እንዲህ فقالوا إنكم أنتم الظالمون፣ እናንተ ናችሁ ጥፋተኞቹ ኢብራሂምን በመጠየቃችሁ፣ ያውና የሚገባንን መልስን የሰጠን እያሉ ነው። ከዛ ኢብራሂም ምን አላቸው?
ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون። ኢብራሂም ሆይ አሉት፣ እነዚህ ጣዖቶቻችን እንደማይናገሩ ታውቃለህ። እውነቱን ተናገር። አንተ እነሱ እንደማይናገሩ እያወቅህ ለምንድን ነው እነሱን ጠይቋቸው የምትለን? ተናገር፣ አንተን የሰበርከው። ታዲያ እነሱ የማይሰሙ የማይናገሩ ከሆነ ለምን ታመልኳቸዋላችሁ ብሎ ዳዕዋ ጀመረ። እዚያው أف لكم ولما تعبدون من دون الله أفلا تعقلون አላቸው። እጭ ለእናንተም ሆነ እንዲሁም ለምታመልኳቸው ጣዖቶቻችሁ እጭ አላቸው። أفلا تعقلون እንዳታገናዝቡምን? ሊጎዳችሁ ሊጠቅሟችሁ የማይችሉ ግዑዛኖችን ታመልካላችሁ። أفلا تعقلون ልክ እንደ ዛሬዎቹ ማለት ነው። ዛሬ መላእክቶችን እነ መልአኩን ገብርኤል እነ መልአኩን ሚካኤልን በስዕላ ስዕል ይሰሯቸዋል። አይሰሟችሁም፣ ያ ጀማዓ አያዩአችሁም። ልክ ይህን ነበር ሲያደርጉ የነበረውም እነዚያ በአብርሃም ዘመን ዝም ብለው ተራ ጣዖት አይደለም የሚሰሩት። በመካከላቸው ደጋግ የሚባሉ ሰዎችን ቅርጽ ነው የሚሰሩት። ይህን ታውቃላችሁ። ልክ እናንተ ጻድቃን ናቸው ብላችሁ በስዕል እንደምትሰሯቸው ማለት ነው። ከዚያም በኋላ እነርዛን ይማጸናሉ። ያለ እነዚህ አምላክ ዘንድ አንሄድም፣ እኛ ኃጢአተኞች ነን ብለው ነው የሚያስቡት ሰዎች። የመካ ከሃዲያኖችም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያስተምሯቸው ዘንድ ወደዚያ ሲላኩ መጀመሪያ እነዚያ ሰዎች የሚያመልኳቸው 360 ጣዖቶች ነበሯቸው። እነዚያን በመልካም በእነርሱ ዘንድ የሚታወቁ ደጋግ ሰዎችን በጣዖት መልክ ሰርተዋቸው ያለ እነዚህ ወደ አምላክ ልንቃረብ አንችልም፣ ምክንያቱም እኛ ኃጢአተኞች ነን ብለው ነው የሚያስቡት። ግልጽ ነው አይደለም? ልክ ዛሬም እንደምትሉት ማለት ነው። መልአኩ ገብርኤል ጻድቅ ነው፣ መልአኩ ሚካኤል ጻድቅ ነው፣ ማርያም ጻድቅ ናት፣ እንትና ጻድቅ ነው፣ አከሌ ጻድቅ ነው። ስለዚህ እኛ ደግሞ ኃጢአተኞች ነንና ወደ አምላክ ዘንድ የግዴታ በእነዚህ በጻድቃኖች ካልሆነ አንደርስም ብለው የሚያስብ ማህበረሰብ። እዚያ አንተ መልአኩ ገብርኤል ጠብቀኝ፣ አንተ እንትና አማልድልኝ፣ አንቺ ማርያም እንትን በይልኝ፣ ልክ ስዕላቸውን በጣውላም ሆነ በስዕላ ስዕል በወረቀትም ተሰርቶ ማለት ነው። ወደ ራሳችሁ ተመለሱ። አምላክ ማንንም በእኔና በፍጥረታቶች በእኔና በእናንተ መካከል እንዳታስገቡ ነው ያለው። እኔም በቀጥታ ጥሩኝ ነው ያለው አምላክ። ፈጽሞ መላእክቶችንም ሆነ ማንንም ፍጥረታትን መማፀንና እነዚህ ማስገባት አይቻልም። በአምላክና በእናንተ መካከል መካከለኛ የሚባል ታሪክ የለም። ግልጽ ነው አይደለም? ይህ ነው ቀጥታ አላህ ስብሐነሁ ወተዓላ ብቻ ነው መማፀንና መገዛት ያለባቸው። ይሄ ነው የነቢያቶች ሁሉ አስተምህሮ። ከዚያ በኋላ ኢብራሂምን ምን አሉት? አንተ ነህ ይህንን የሰባበርከው አሉት። አይ እኔ አይደለሁም አላቸው። ትልቁ ጣዖት ነው የሰበረው ሲል እዚህ ላይ ውሸት ነው አይደለም? ይሄ ውሸት ነው። ይሄን ነው ኢብራሂም ዓለይሂ ሰላም ዋሽቻለሁኝ ሶስት ውሸት ያለው አንደኛው ይሄን ነው። ምንም እንኳን ለአላህ ስብሐነሁ ወተዓላ ብሎ ቢሆንም ለሰው ልጆች ማን ነው ለማስተማር ቢሆንም ያንን ጣዖት የሰበረው ራሱ ትልቁ ነው ያለው እሱ እንደ ውሸት ቆጥሮታል። ኢብራሂም በራሱ ላይ ዋሽቻለሁኝ ራሴ ሰብሬ ጣዖቱን የሰበረው ብያለሁኝ አለ። የሰራው ስራ ትክክል ሆኖ ሳለ አስተምሯቸዋል። ነገር ግን ጣዖቱን የሰበረው የሚለው ራሱን እንደ ውሸት አየው። ግን ይሄ ወንጀል አይደለም በእርሱ ላይ ሱብሓነላህ። አምላክ አላህ ሱብሓነሁ ወተዓላ እንደ መጥፎ ነገር አልያዘበትም። ይሄንን ግን ውሸት ብሎ ቆጥሮ ኢብራሂም ያፍራል። ከአምላኬ ፊት በዚህ ልቆም አልችልም ብሎ የሚያፍርበት ጊዜ ነው ያ። ጥሩ። ከዚያ ኢብራሂምን ምን አደረገ ያ ንጉስ? ኢብራሂምን መቃጠል አለበት ብሎ ወሰነ። ታሪኩን ልጨርስላችሁ። قالوا حرقوه وانصروا آلهتكم إن كنتم فاعلين። አብርሃም ሰባብሮብናልና ኢብራሂም ሰባብሮብናልና ጣዖቶቻችንን ለጣዖቶቻችን የምንበቀልላቸው በቃ ኢብራሂምን በማቃጠል ነው ተባለ። ከዚያም በኋላ ኃይለኛ እሳት አቀጣጠሉ ለወራት ያክል። ከዚያም በኋላ ኢብራሂም ዓለይሂ ሰላምን ወደዚያ ልክ ሲወረውሩት ወደ እሳቱ ላይ መልአኩ ጅብሪል መጣ። ሱብሓነላህ። የሚገርማችሁ መላእክቶች ተማጸኑ አላህ ስብሓነሁ ወተዓላን፣ ጌታችን አላህ ሆይ ባሪያህን ለአንተ ብሎ ተውሂድን ሲያስተምር የነበረን ጀግና ባሪያህን ኢብራሂምን ሰዎች ሊያቃጥሉን ነው ከሃዲያኖች፣ እባክህን አትተወው ብለው ተማጸኑት። ከዚያም በኋላ ሂዱና እርዳታን እርዱት ብሎ አላህ ስብሐነሁ ወተዓላ ፈቀደላቸው ለመላእክቶች። ወዲያው ከመላእክቶች ዋና የሆነው መልአኩ ጅብሪል መጣና ኢብራሂምን ለመርዳት እየሮጠ መጣ። አላህ ስብሐነሁ ወተዓላ አዞት። እየሮጠ አልኳቸው፣ ይቅርታ፣ እየበረረ ክንፋማ ናቸው መላእክቶች፣ በራሪዎች ናቸው። እሺ፣ ከዚያ በኋላ መጣና ወደ ኢብራሂም ዓለይሂ ሰላም ምን አለው? ألك حاجة አለው። ኢብራሂም እየተወረወረ ባለበት ጊዜ ወደ እሳቱ በአየር ላይ መጣና መልአኩ ጅብሪል ألك حاجة አለው፣ የምረዳህ ጉዳይ ይኖርሃል አለው። ከዛ ኢብራሂም ምን አለ? ሱብሓነላህ፣ إن كان منك فلا አለው፣ ከአንተ ከሆነ እርዳታው አልፈልግም አለው። وإن كان من الله تفضل፣ ከአላህ ዘንድ ከሆነ ግን ይህ እርዳታ የተላከው አላህ እንድትረዳኝ ልኮህ ከሆነ እሺ አንተ በራስህ ልርዳ ብለህ ከሆነህ ግን ፈጽሞ حسبي الله ونعم الوكيل ብሎ መለሰው መልአኩን ጅብሪልን። አላህ በቂ ነው፣ እርሱም ምንኛ ያማረ ጌታ ነው፣ እንደማይተወኝ እርግጠኛ ነኝ አለው። ወደ እሳቱ እየተወረወረ በአላህ ላይ ያለውን ሙሉ እምነት ኢብራሂምን ተመልከቱ። حسبي الله ونعم الوكيل አለ። قالها إبراهيم አሉ ነቢያችን صلى الله عليه وسلم لما ألقي في النار። ይችን ቃል حسبي الله ونعم الوكيل፣ ምን አላህ በቂ ነው፣ ምንኛ ያማረ መጠጊያ ነው የሚለውን ቃል ኢብራሂም ወደ እሳት በተወረወረ ጊዜ የተናገራት ቃል ነች አሉ። ወዲያውም አምላክ አላህ ስብሓነሁ ወተዓላን ብቻ ነው እርዳታ የምፈልገው ባለ ጊዜ ኢብራሂም አምላክ አላህ ደግሞ እሳቷን ወዲያው አዘዛት። ምን አላት? قلنا ወዲያው ወደ እሳቷም ትእዛዜን አስተላለፍኩ አለ አምላክ አላህ። يا نار አንቺ እሳት ሆይ كوني بردا وسلاما على إبراهيم፣ በኢብራሂም ላይ ቀዝቃዛና ሰላም ሁኝለት እንዳትጎጂው ብዬ ትእዛዜን አስተላለፍኩኝ አለ። ወዲያውም እሳቷ ቀዝቃዛና ሰላም ሆነችለት። ህዝቦቹ እያዩት ኢብራሂምን እዚያው ቁጭ ብሎ ከጀነት ምግብ እየመጣለት ሁሉ ይበላ ነበር። ከጀነት ሁሉ ምግብ እየመጣለት ይበላል። ኢብራሂም ተጠየቀ። ኢብራሂም ሆይ በህይወት ዘመንህ ምርጥ ህይወት ያሳለፍከው የት ነው ተብሎ በተጠየቀ ጊዜ لما ألقيت في النار ብሎ ተመለሰ። እሳት ላይ በተወረወርኩ ጊዜ ነው ምርጥ ህይወት ያሳለፍኩት አለ። አምላክ አላህ ስብሐነሁ ወተዓላን በያዘ ጊዜ፣ በእርሱ በተመካ ጊዜ ደስ የሚል ህይወትን እዚያው እሳት ውስጥ ሲያኖረው አዩት። لأن الله على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ ነው። ያንን ንጉስስ በምን ተበቀለለት? አላህ ስብሐነሁ ወተዓላ ያን ንጉስ ደግሞ በምን ተበቀለለት? እርሱን እንደዚህ የቀጣውን فأرسل الله إليه يعني ذبابا፣ አላህ ስብሐነሁ ወተዓላ ትንኝ ወይንም ዝንብ ላከበት ይባላል። ትንኝ ላከበት። ከዚያ በአፍንጫ ውስጥ ገባች። ግልጽ ነው። ጭንቅላት ውስጥ ገብታ በጣም ትነዘንዘው ጀመር። ሰውየው እንዳትሞት አላህ ስብሐነሁ ወተዓላ ውስጥ ላይ እንድትገባበት አዘዛት። ወዲያው ገባች። በጣም አዛ ታደርገው ጀመር። እንዲረጋጋ ጭንቅላቱን ልክ ስትጮህበት ወታደሮቹን ይጠራና ጭንቅላቴን በጫማ ምቱኝ ይላቸዋል። ወዲያው ሲመቱት ጸጥ ትልለታለች። የተወሰነ ከተረጋጋ በኋላ አሁንም ትጀምረዋለች። ወዲያውም እኑ ምቱኝ ይላቸዋል። ሰላሙን አጣ ይሄ ሰውዬ። ከዚያም ምን እንዳዘዛቸው ታውቃላችሁ? በቃ ጭንቅላቴን ቁረጡልኝ፣ ካልሆነ ሰላሜን አላገኘሁም አላቸው። ወዲያው ጭንቅላቱን ተቆረጠለት። በዛው ሲሞት ጊዜ ተረጋጋ ማለት ነው። ይባስ የጀሃነም ቅጣት ሊጠብቀው ነው። እንደ አጠቃላይ ይህን ነብይ አዛ አደረገ አይደለም። አላህ ስብሐነሁ ወተዓላ ደግሞ በትንሽዬ ነገር ቀጣው። የሚገርማቸው ያ ሰውዬ አምላክ ነኝ የሚል ሰው ነበር። ንምሮድ ይባላል። በጊዜው የነበረ ዓለምን ሲገዛ የነበረ ንጉስ ነው። በጣም አዛ አድርጎታል ኢብራሂምን። ኢብራሂም እሱን ለማስተማር ጥሯል። እሺ ወደ ዋናው ጉዳይ ልመለስላችሁ። ይህ ነው ኢብራሂም የዋሸው ሁለተኛው ውሸት። ሶስተኛው ደግሞ ዋሽቻለሁኝ ያለው ምንድን ነው? በጊዜው ያ ንጉስ ልክ ሳራ የኢብራሂም ሚስት ወታደሮች ባዩዋት ጊዜ ለሀገሪቱ ንጉስ ሄዱና ሳራ የምትባል ሴት ከኢብራሂም ጋር ገብታለች፣ እዚህ ከተማ ላይ በጣም ውብ ነች አሉት። ያ ንጉስ ውብ ሴት ካየ አምጥቶ እንደፈለገ ተጠቅሞ ይለቃቸው ነበር። ከዚያም በኋላ ወደ ኢብራሂም ዘንድ መጥተው እንደሚወስዱበት ሚስቱን ባለቤቱን ሳራን፣ ሳራ ደግሞ በጣም ውብ ነች። ይህንን ሲያውቅ እርሷን ምንም እንዳያደርጋት ንጉሱ አንድ ዘዴ ተጠቀመ። ኢብራሂም ምን እንዳደረገ ታውቃላችሁ? ሳራ ምን አላት? ልክ ንጉሱ ጋር ስትሄጂ ባልሽ ነው ወንድምሽ ኢብራሂም ብሎ ከጠየቀሽ ወንድሜ ነው በይው። ወንድሜ ነው ካልሽው ለወንድም ክብር ሲል እህቱን አይደፍርበትም እና ይተዋሻል አላት፣ ይለቅሻል። ባለቤቴ ነው ካልሽው ግን ስለሚደፍርሽ ስለሚጠቀምብሽ አደራ ወንድሜ ነው በይ አላት። አሁን እዚህ ላይ እንድትዋሽ እየነገራት ነው። ነገር ግን ራሷን ከዝሙት ሊያስጠብቅላት ፈልጎ ነው። ከዚያ በኋላ ልክ ተወሰደች ሳራ። ምንሽ ነው ብሎ ጠየቃት ንጉሱ። ወንድሜ ነው አለች። አይ ወንድምሽ ከሆነ ለወንድምሽ ክብር ስል ምንም አላደርግም ብሎ ለቀቃት። እና ይህን እብራሂም ምን አለ? ሶስተኛ ውሸት ዋሽቻለሁኝ፣ ሚስቴ የሆነችን ሴት እህት ወንድሜ ነው በይ ብዬ ይሄንን ውሸት ላይ ወድቄያለሁኝ፣ እህቴ ነች ብዬ ምናምን አለ። በዚህ ምክንያት ኢብራሂም ምን አላቸው ለቂያማ ሰዎች የዛኔ ሶስት ውሸት እነዚህን ዋሽቻለሁኝ እና ከአምላክ ፊት የምቆምበት ድፍረት የለኝም፣ ወደ ከኔ ውጭ ሌላ ነቢይ ሄዱና ፈልጉ አላቸው። ወዴት እንሂድ ታዲያ ይሉታል። ወደ ሙሳ ጋር ይመጣሉ። فيأتون إلى موسى فيقولون له يا موسى أنت رسول الله وكليمه وأعطاك الله التوراة وكتب لك بيده واصطفاك الله على عباده اشفع لنا إلى ربك ألا ترى ما نحن فيه ألا ترى ما قد بلغنا ብለው ይጠይቁታል። አንተ ሙሳ ሆይ ይሉታል፣ አምላክ አላህ ከሁሉም ሰው መርጦ ነቢይ አድርጎሃል። ተውራትን በእጁ ጽፎ ሰጥቶሃል። እንዲሁም ቀጥታ አናግሮሃል አምላክህ አላህ። ይህ ሁሉ ደረጃ አለህና ከእርሱ ዘንድ እባክህን አላህ ፍርድ እንዲጀምርልን ለቅያማ ሰዎች ጠይቅልን። ألا ترى ما نحن فيه ያለንበትን ሁኔታ አታይም? አናሳዝንህም? እባክህን አማላጅ ሁነን ከአላህ ፊት ሂደህ ብለው ይጠይቁታል። ከዚያም በኋላ ሙሳ ምን ይላቸዋል? إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد قتلت نفسا لم أؤمر بقتلها نفسي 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 اذهبوا إلى غيري فيقولون له إلى أين نذهب فيقول لهم اذهبوا إلى عيسى። ሙሳ ምን ይላቸዋል? ሰዎች ሆይ ይላቸዋል፣ ዛሬ ጌታዬ ከዚህ በፊት ያልተቆጣውን ከባድ ቁጣ ነው የተቆጣው፣ ወደፊትም እንዲህ አይነት ቁጣ አይቆጣም። እኔ ደግሞ እንድገድል ያልታዘዝኳትን አንዲት ነፍስ ገድያለሁኝ ይላል። ምንም እንኳን አምላኬ አላህ ምሕረት ቢያደርግልኝም ከእርሱ ፊት ግን ቁሜ አማላጅ የምሆንበት ድፍረት የለኝም ዛሬ። ግልጽ ነው አይደለም? አንድ የእስራኤል ሰውና አንድ ደግሞ የግብፅ ሰው በተጣሉ ጊዜ ለእስራኤላዊ አግዞ ሙሳ ያንን ግብፃዊን ገሎት ነበር አይደለም? በቦክስ መጥቶ በዚያ ምክንያት ማለት ነው። አላህ ምህረት አድርጎለታል። ቁርአን ላይ ገልጿል። قال رب إني ظلمت نفسي فاغفر لي فغفر له። ጌታዬ ሆይ ሰውን በመግደሌ ነፍሴን በድያለሁና እባክህን ምህረት አድርግልኝ ብሎ አላህም ምህረት አድርጌለታለሁኝ ብሏል። ያም ሆኖ እያለ ግን ከአላህ ፊት ቁሜ አማላጅ የምሆንበት ዛሬ እርሱን የምጠይቅበት ድፍረቱ የለኝም ብሎ ይመልሳል። ነፍሲ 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 ይላል። ዛሬ ነፍሴ በዳነችልኝ እያለ ይናገራል። ከዚያ ምን ይሉታል? إلى أين نذهب ይሉታል። እሺ ወደ ማን እንሂድ፣ ወዴት እንሂድ ይሉታል። ወዴት ያመላክታቸዋል? اذهبوا إلى عيسى ይላቸዋል። ወደ ዒሳ ጋር ሂዱ ይላቸዋል። ከዚያም በኋላ ሰዎች ሁሉ ወደ ዒሳ ይመጣሉ። ምን ይሉታል? يا عيسى أنت كلم الله፣ أنت كلمة الله وروحه اشفع لنا إلى ربك ألا ترى ما نحن فيه ألا ترى ما قد بلغنا። አንተ ዒሳ ሆይ ያለንበት ሁኔታ አያሳዝንህም? አላህ ስብሓነሁ ወተዓላ አንተን በቃልም በመንፈስም ፈጥሮሃል። እባክህን ከአላህ ዘንድ ትልቅ ደረጃ አለህና አማላጅ ሆንልን፣ ፍርድ ይጀምርልን ዘንድ ብለው ይጠይቁታል። ከዚያ ምን ይላቸዋል? እርሱም إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده أبدا وإني قد عبدت من دون الله። ዒሳ ምን ብሎ እንደሚመልስ ተመልከቱ። ሱብሓነላህ። ሁሉም ነቢያት የየራሱ ምክንያት አለው። ከአላህ ፊት ቁመን አማላጅ ለመሆን ድፍረቱ የለንም እያሉ እንትን ያሉበት ከራሳቸው ያስተላለፉበት ምክንያት አላቸው። የዒሳ ምን እንደሆን ተመልከቱ። ምን ይላቸዋል? ሰዎች ሆይ ይላቸዋል፣ አምላኬ አላህ ከዚህ በፊት ያልተቆጣውን ከባድ ቁጣ ነው የተቆጣው፣ ወደፊትም እንዲህ አይነት ቁጣ አይቆጣም። وإني قد عبدت من دون الله ይላቸዋል። እኔ ደግሞ ምድር ላይ ከአላህ ውጭ አምላክ ተደርጌ ስገዛ ነበር። ሰዎች ከአላህ ውጭ እኔን ሲያመልኩኝ ነበር። በዚህ ምክንያት ከአምላክ ፊት የምቆምበት ድፍረቱ የለኝም ይላቸዋል። እና ወዴት እንሂድ ይሉታል። إلى أين نذهب نفسي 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 ይላቸዋል። ሱብሓነላህ፣ ዛሬ ነፍሴ በዳነችልኝ ይላል። ሐታ ዒሳ ራሱን የሚድንበትን መንገድ ሁሉ ይፈልጋል። የዛኔ ግልጽ ነው አይደለም? اذهبوا إلى غيري ይላቸዋል። ከኔ ውጭ ሌላ ሰው ፈልጉ፣ እኔ ለዚህ ቦታ ብቁ አይደለሁም ይላቸዋል። إلى أين نذهب ይሉታል። ወዴት እንሂድ? እሺ ማንን እንጠይቅ ከአንተ ሌላ ይሉታል። اذهبوا إلى محمد ይላቸዋል። ወደ ሙሐመድ ሂዱ። ከዚያም በኋላ እንዳለ የሰው ልጆች ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ። يا محمد ይሉታል። አንተ የአላህ መልእክተኛ ሙሐመድ ሆይ፣ አንተ ኻተሙ ነቢይን፣ አንተ የነቢያቶች ሁሉ መደምደሚያ፣ አንተ ሰይዱል በሸር፣ አንተ የሰው ልጆች ሁሉ ምርጥ ብለው ይጠይቁታል። ዛሬ ያለንበትን ሁኔታ አታይም? እባክህን አማላጅ ሆንልን ከአላህ ፊት ሂደህ አላህ ፍርድ ይጀምርልን። ከዚያ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አነ ለሃ አነ ለሃ አነ ለሃ፣ ሶስት ጊዜ እንዲህ ይላሉ። እኔ ለዚህ ቦታ አለሁኝ አብሽሩ፣ እኔ ለዚህ ቦታ አለሁኝ አብሽሩ፣ እኔ ለዚህ ቦታ አለሁኝ አብሽሩ ይላሉ። ፈአዝሀቡ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም እሄዳለሁኝ ወደ አምላኬ ጋር። ፈአቀዑ ሳጅደን ሊረቢ ተሕተ ልዓርሽ፣ ከአርሽ ስር ሄድና ለአምላኬ ለአላህ ስጁድ አደርጋለሁኝ አሉ። እንዳለ የሰው ልጅ ሁሉ አንድ ሜዳ ላይ ተሰብስቦ ማንም ደፍሮ ከአላህ ፊት ሄዶ የሚቆም አንድም ፍጥረት የለም። ሁሉም እኔ አልችልም ነፍሴ በዳነች እያሉ እርሳቸው ተቀድመው ይሄዳሉ። ከአደም ጀምሮ እስከ የውመል ቂያማ ድረስ ያለ ህዝብ እንዳለ እየተመለከተ ሁሉም የእርሳቸውን ፊት እየጠበቀ ነው። እርሳቸው ይሄንን ብቃት ይሄንን እንደሚወጡት ሁላቸውም አምነውበታል። ወዲያው ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ ስብሓነሁ ወተዓላ እሰግዳለሁኝ አሉ። ፈየፍተሁ ላሁ ዐለየ ሚን መሓሚዲሂ ማ ለም የፍተሁ ዐላ አሐድን ቀብሊ፣ ለማንም አሳውቆት የማያውቀውን የምስጋና ቃላቶችን አምላኬ አላህ የዛኔ ለእኔ ያሳውቀኛል በምሰግድለት ጊዜ አሉ። ፈአሕመድሁ ወኡስኒ ዐለይህ፣ በጣም አመሰግነዋለሁኝ ለረጅም ሰዓት አሉ፣ አወድሰዋለሁምም አሉ። ከዚያም በኋላ ምን ይለኛል አሉ፣ ያ ሙሐመድ ይላቸዋል። አንተ ሙሐመድ ሆይ ارفع رأسك፣ ራስህን አንሳ ከሱጁድ፣ وسل تعط፣ የምትፈልገውን ጠይቅ ትሰጣለህ ይላቸዋል። واشفع تشفع፣ አማላጅ ሁን አማላጅነትህ ተቀባይነት አለው ከኔ ጋር ይላቸዋል። فأرفع رأسي አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወዲያውም ራሴን አነሳና فأقول يا رب أمتي أمتي أمتي፣ ጌታዬ ሆይ አደራ የኡመቶቼን ነገር፣ አደራ የኡመቶቼን ነገር፣ አደራ የኡመቶቼን። ሁሉም ነቢይ ምን እያለ ነበር? ነፍሲ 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 እያለ ነበር። ምነው ራሴ በዳንኩኝ ዛሬ እያለ ነበር። እርሳቸው ነፍሴ አይደለም የሚሉት፣ አደራ ጌታዬ የኡመቶቼን ነገር ብለው ይጠይቃሉ። ከዚያም አላህ ስብሓነሁ ወተዓላ ምን ይላቸዋል? يا محمد أدخل من أمتك 70,000 بغير سابقة حساب ولا عذاب ومع كل واحد من هؤلاء 70,000። ከዚህ አላህ ምን ይላቸዋል? ሙሐመድ ሆይ ከኡመቶችህ 70,000 ሰዎችን ወደ ጀነት የሚገቡ አስገባ ይለዋል። ወደዚያ ግልጽ ነው አይደለም? ያለምንም ቅጣትና ያለምንም ሂሳብ ያለምንም ምርመራ ወደ ጀነት የሚገቡ 70,000 ሰዎችን አውጣ ከኡመትህ ይባላሉ። ከዚያ ምን ይላቸዋል? ከእያንዳንዱ ከእነዚህ ከ70,000ዎቹ ጋር ከእያንዳንዳቸው ጋር ደግሞ ሌላ 70,000 70,000 ተከትሎ እንዲገባ አውጣ ይላቸዋል። ሱብሓነላህ በጣም በርካታ ናቸው። 70,000 አሉ። እያንዳንዱ እነዚህ 70,000ዎች ጋር ደግሞ ከአንዱ ጋር 70,000 ተከትሎ ይገባል። አላህ ስብሓነሁ ወተዓላ ያለምንም ሂሳብ ያለምንም ምርመራ ወደ ጀነት የሚያስገባቸው ሰዎች። እሺ፣ ይህንን ምልጃ ነቢያችን ሰለላሁ ዐለይሂ ወሰለም ያደርጋሉ። ከዚያ አላህን ይማጸኑታል። ጌታዬ ሆይ በሰው ልጆች መካከል ፍርድን ጀምር ይላሉ። ይህንን ከዚያ በኋላ ሂሳብ ይጀምራል። አላህ ምርመራ ሂሳብ ማድረግ ይጀምራል። ለሰው ልጆች ፍርድ ይጀምራል። ገብቶሻል አይደለ? ይሄንን አማላጅነት የሚወጡት ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ሁሉም ነቢይ እንደማይችል ተገልጾ እርሳቸው ይሄዱና ይህንን ሸፋዓ እርሳቸው ይወጣሉ። ከዚያ ፈየሕመዱሁ አልአወሉን አልአኺሩን፣ የሰው ልጆች መጀመሪያ ከአደም ጀምሮ እስከ ቂያማ ቀን የሚገርማቸው የዛኔ ያመሰግኗቸዋል። ሙሐመድ ፍርድ አስጀመረልን ከአምላክ ዘንድ አማላጅ ሆኖ ተብሎ ከሃዲውም አማኝም ሁሉም ያመሰግናቸዋል። ግልጽ ነው አይደለም? እንዳለ ሁሉም ማለት ነው። هذا هو محمد سيد البشر፣ የሰው ልጆች ሁሉ ዋና ለካ ይህ ነበር እያሉ የዛኔ ያምናሉ። ቻርጅ እያለቀ ስለሆነ ልቀጥልላችሁ። ይህ የመጀመሪያው ሸፋዓ የማን ነው? የነቢያችን ሰለላሁ ዐለይሂ ወሰለም ብቻ ነው። ማንም አይጋራቸውም። በዚህ